የ cyber security ን ለመጠበቅ ወይም ለመከላከል ዋናው ፍልስፍናው የቴክኖሎጂ ባለቤትነትን ማረጋገጥ ነው። የቴክኖሎጂ ባለቤትነትን ባረጋገጠች ቁጥር ሀገሪቷ ራሷን የመከላከል አቅሟ እየጨመረ እየጨመረ ይሄዳል።
ከዚህ የቴክኖሎጂ ሀገራዊ ፋይዳ በመነጨም የኦንላይን ዲጂታል ክፍያ ማስፈጸሚያ ስርዓት ደራሽ በኢንፎርሜሽን መረብ ደህንነት አስተዳደር ለምቶ ጥቅም ላይ ውሏል።
የተቀናጀ ደራሽ platform ያው በዋነኛነት የአገልግሎት ሰጪዎችን bill ለባንኮች ነው የሚያቀርበው። Platform ነው። አገልግሎት ሰጪን በአንድ በኩል፣ በአንድ በኩል ደግሞ ፋይናንስ ተቋማት፣ ገንዘብ የሚሰበስቡ ተቋማትን የሚያስተሳስር፣ እንደ ድልድይ ሆኖ የሚያገናኝ ነው። በዚህም የዜጎች አገልግሎት ተጠቃሚዎች ከየትኛውም ቦታ ላይ ክፍያ እንዲፈጽሙ፣ የአገልግሎት ክፍያቸው እንዲከፍሉ የሚያስችል ነው ማለት ነው።
በዚህ የክፍያ ስርዓት አስተዳደሩ በሀገሪቱ ካሉ 16 ባንኮች ጋር ይሰራል። አዲስ እየመጡ ያሉ ባንኮችም እንዲሁ ይህንኑ ለመቀላቀል ተዘጋጅተዋል።
ደራሽ ክፍያ መምጣት ለደንበኞች ይዞ መጥቷል ብለን የምናስበው አንደኛው convenience ነው። ምክንያቱም ጊዜ ቆጣቢ ነው። እንደገና ደግሞ ባሉበት ቦታ ሆነው process ኦቻቸውን አሳጥረው ክፍያ መፈጸም ስለሚችሉ ምቹነት፣ ቀልጣፋነት አለው። Plus ደግሞ እንደ ባንክ ደግሞ አንደኛው የባንካችን ከእሴቶቻችን መካከል አንዱ customer satisfaction ወይም የደንበኞች እርካታ ስለሆነ tax office ሄደው የሚያጠፉትን ጊዜ ስለሚቀንስ ምቹነትና ቀልጣፋነት አምጥቷል ብለን እናስባለን።
እነ ቴሌብርና ሄሎካሽን የመሳሰሉት ደግሞ ከባንኮቹ በተጨማሪ በደራሽ platform ስራን እያከናወኑ ከሚገኙ የፋይናንስ ተቋማት መሀል ናቸው። እነዚህን ባንኮችና የፋይናንስ ተቋማትን በደራሽ አማካኝነት አግኝተው ክፍያ የሚያስፈጽሙት ደግሞ ከ65 በላይ የሆኑ አገልግሎት ሰጪዎች ናቸው። የውሃ ክፍያና የገቢዎች ሚኒስቴር የታክስ አሰባሰብ በፕላትፎርሙ ከሚሳለጡት መካከል በግንባር ቀደምትነት ይጠቀሳሉ።
ደራሽ ያመጣልን አማራጭ ምንድን ነው? ደራሽ ከሁሉም ባንኮች ጋር ግንኙነት አለው። ቀጥታ የገቢዎች ሚኒስቴርን system ከሁሉም ባንኮች ጋር እንዲገናኝ ነው ያደረገው። ይሄ ደግሞ ትልቅ ጠቀሜታ ነው። ምክንያቱም ገቢዎች ሚኒስቴር ከባንኮች ጋር ሊገናኝ ቢል ኖሮ ከባንኮች ጋር ምን ያደርግ ነበረ? ኔትወርክ ይዘረጋ ነበረ፣ አዲስ ኔትወርክ። ያ እንዲቀር አድርጎታል። ደራሽ ያው ሀገር በቀል ቴክኖሎጂ ነው ያለማው። አስተማማኝነቱንም security ውንም ሌሎች ነገሮችንም የሚቆጣጠረው እዛው ያለው የብሔራዊ መረጃ ደህንነት አስተዳደር በመሆኑ ብዙ መረጃዎች፣ የሚተላለፉ መረጃዎች አስተማማኝ እንዲሆኑ ነው ያደረገው።
ደራሽ የዲጂታል ክፍያ platform በአካል መገኘት የሚጠይቀው አሰራር የሚፈጥረውን እንግልት ከማስቀረት በተጨማሪም በኦንላይን የሚሰባሰቡ የተለያዩ ገቢዎችን ለመቆጣጠርም ያግዛል።
ለምሳሌ ያህል ለህዳሴው ግድብ ለተፈናቀሉ ወገኖች online በ GoFundMe መልክ የተለያዩ ሀብት ተሰባስቧል። ያ ሀብት ኦንላይን ነው የተሰባሰበው። የት እንደገባ አይታወቅም የሚል ቅሬታ ይደርሰናል እኛ ጋር ማለት ነው። ስለዚህ የግሉም ሴክተር እዚሁ ደራሽ ላይ connected እንዲሆን already ፈቅደናል እኛ። ከዚህ ጋር በመገናኘታቸው በጣም ብዙ ባንኮችን access ማድረግ ይችላሉ። በዋናነት ደግሞ ደህንነቱ የተጠበቀ የ online transaction እንዲከናወን እድል ይሰጣል።
ግልጽነትና ተጠያቂነትን የሰፈነበት አሰራር በመፍቀዱም ሀገራዊ ፋይዳው ዘርፈ ብዙ እንደሆነ ነው ምክትል ዋና ዳይሬክተሩ አቶ ሰለሞን የሚያነሱት።
በዚህ አካሄድ ግልጽነት ይፈጠራል። በዚህ አካሄድ የደንበኞች ወይም የተገልጋዮች እርካታ ይጨምራል። በዚህ አካሄድ የተቋማት የመልካም አስተዳደር እና የአፈጻጸም አቅም እጅግ በላቀ ሁኔታ ይጨምራል። ለእንደዚህ ያሉ ጉዳዮች ደግሞ እንደ ደራሽ ያሉ platform ኦችን አገልግሎት ላይ ማዋል እና መጠቀም ፋይዳው እጅግ በጣም የላቀ ነው።
እንዲህም ሆኖ ግን አዲስ አሰራር ሲመጣ የሚፈጠረው ቶሎ ያለመቀበልና ያለመላመድ ችግር ደራሽንም አጋጥሞታል።
አገልግሎት ሰጪዎች በተወሰነ አንዳንዱ እንደዚህ ሀገር ውስጥ product ኦችን ወይም በሀገር የተመረተ ሀገር በቀል product ኦችን የመፍራት ያለማመን አለ። አንዳንዱ ጋር ደግሞ ከአንድ ባንክ ውጭ በሌላ ባንክ ክፍያውን እንዳይከፈል የተለያየ ቢሮክራሲ የሚይዘው አለ፣ የማይፈልግም አለ። በቃ በዚህ ባንክ ብቻ ይክፈሉልኝ ብሎ የሚያስገድድ አለ። እስካሁንም የምናውቃቸው አሉ። እንግዲህ የራሳቸው ምክንያት ሊኖር ይችላል። ግን መንግስት እኩል ፍትሐዊ የሆነ ባንኮችም ዜጎችም እንዲጠቀሙ ነው የሚፈልገው። ስለዚህ አንዱ ትልቁ challenge እሱ ነው።
የደራሽን platform በመጠቀም እስካሁን የ70 ቢሊዮን ብር ግብይት ተፈጽሟል ተብሏል። የኢንፎርሜሽን መረብ ደህንነት አስተዳደር አገልግሎቱን አሁን ካለው ውጪም ማስፋት አስቧል። የራሱ የአስተዳደሩን ደንበኞችም እንዲሁ በመሰል ስርዓት ለማስተናገድ እቅድ ይዟል። ለሌሎች ተቋማት የሚያቀርበው ጥሪም በሀገር የበለጸገውን አስተማማኝ የቴክኖሎጂ ውጤት ተጠቀሙበት የሚል ነው። የተጠቀሙትም ይህንኑ መስክረው ሌሎችን ይጋብዛሉ።
ደንበኞቻችን ደንበኞቻቸው ስለሆኑ ምቹ አገልግሎት እንዲያገኙ አማራጭ ይፈጥርላቸዋል ብለን እናስባለን። ያው ብዙ ከተሞች አሉ። ወደ system ኡ የገቡት የተወሰኑ ከተሞች ስለሆኑ ወደዚህ system ያልገቡ የውሃ ክፍያ ሰብሳቢ ባለስልጣን መስሪያ ቤቶች ወይም ከተሞች ወደዚህ system እንዲገቡ መልእክቴን ለማስተላለፍ እፈልጋለሁ።
አንደኛ ሀገር በቀል መሆኑ፣ አሁን በዓለም ላይ ካለው ከቴክኖሎጂ ጋር ከሚመጡ ስጋቶች አንጻር ደህንነቱን የሚጠብቀው ያው ተቋም ነው። አስተማማኝነቱም እንደገና ደግሞ አብረው ችግሮች ሲከሰቱም ሌሎች ነገሮች አዳዲስ ነገሮችም ሲመጡ አብሮ ከኛ ጋር የሚንቀሳቀስ ተቋም ስለሆነ ሁሉም ተቋማት ከተቋሙ ጋር ወይም ከደራሽ ጋር አብሮ ቢሰሩ፣ ቢያግዙ፣ ቴክኖሎጂዎችን ቢጠቀሙ የሚል ሀሳብ ነው የምሰጠው።